ብዙ ጊዜ መተውን መተው ችለን መተው ያለብንን ጉዳዮች ግን መተው ሲከብደን እናስተውላለን። ብዙዎቻችን ማለት እንችላለን መተው ያለብንን ጉዳዮች አንተዋቸውም፣ መተው የሌለብንን ጉዳዮችን ደግሞ ስንተዋቸው እንስተዋላለን። አንዳንድ ጊዜ ዙሪያችን ላይ ያሉ ሰዎች እኛ ያለንበትን ሁኔታ ከኛ በላይ የማይረዱ፣ እኛ ያለንበትን እየሄድንበትን ያለውን መንገድ ከኛ በላይ የማያውቁ፣ እንደዚሁም ላለንበት ጉዳይ መካሪ የማያስፈልገው ሁኔታ ውስጥ ሆነን፣ ማለትም ነገሩን ከኛ በላይ የሚያውቀው ሰው እንደሌለ እየተሰማን እንኳን እኛ እዛ ቦታ ላይ አሁንም ድረስ እንገኛለን። እስቲ ዙሪያችንን እንድንቃኝ ሙሉቀን ታሪኩ ከተረጎመው መናፍቁ ካህሊል እና ሌሎች ከተሰኘው መጽሐፍ ውስጥ ያላገኘኋትን በጣም ጥልቅ የሆነ ሀሳብ ያላትን ጽሑፍ ላንብብላችሁ። ጽሑፉን በተለያዩ መንገድ መተርጎም እንችላለን። ነገር ግን እኔ ከማወራው ነገር አንጻር ይሆነኛል ብዬ ስላሰብኩኝ ወደዚህ ሜዳ እንድንጫወትበት ይዤ መጥቻለሁ። ምን ይላል? እንቁራሪት ከወይፈን በላይ መጮህ ትችላለች፣ ነገር ግን የወይን ማሳ ማረስም ሆነ ጋሪ መጎተት አትችልም፣ ቆዳዋን ጫማ ልናደርገው አንችልም ይላል። ላንብብላችሁ ደግሜ። እንቁራሪት ከወይፈን በላይ መጮህ ትችላለች፣ ነገር ግን የወይን ማሳ ማራረስም ሆነ ጋሪ መጎተት አትችልም፣ ቆዳዋንም ጫማ ልታደርገው አትችልም ይላል። ዙሪያችን ውስጥ ከጓደኞች ሊሆን ይችላል፣ ከስራ ቦታ ሊሆን ይችላል፣ ወይንም በሌላም ዙሪያ እንቁራሪቷን የሚወክሉ ሰዎች የሉ? ዕለት ዕለት በተስፋ ጅራፍ የሚገርፉን፣ ዕለት ዕለት ከምንሰራው ይልቅ የምናወራውን ነገር የሚያበዙልን። ይህን ሀሳብ ወደ እናንተ እንዳመጣ ያደረገኝ ነገር ምንድን ነው? መካሪ የማያሻው ነገር ውስጥ እንዳለን ይሰማኛል። በእኔ አመለካከት በጣም ብዙዎቻችን ያለንበት አመለካከትና ችግር ሌላ ሶስተኛ ወገን ወይንም ሁለተኛ ወገን መጥቶ ሊነግረን የማይገባ እኛ ራሳችን የምናውቃቸው ነገሮች አሉ። እነሱን ነገሮች እንዴት ነው እያሰብን ያለ ነው? ለምንድን ነው መተው የሚለውን ቃል መተው ችለን መተው ያለብንን ጉዳዮች መተው ያቃተን? በስራ ቦታ፣ በትምህርት ቤት፣ በፍቅር ግንኙነታችን፣ በየትኛውም አጋጣሚ ልንተዋቸው የሚገቡ ሰዎች አሉ። ልንተዋቸው የሚገቡ ልማዶች አሉ። ልንተዋቸው የሚገቡ አሉታዊ የቀን ውሎም፣ የአመለካከትም፣ የባህሪም፣ የንግግርም፣ የሱስም በጣም ብዙ ነገሮች አሉ። ለምንድን ነው መተው ያቃተን? ጥያቄ። ከእነሱ ጋር መሆናችን ጊዜያችንን፣ እድሜያችንን፣ ጉልበታችንን ዕለት ዕለት እያባከንን እንደሆነ እናውቀዋለን። ግን አሁንም እዛ ነን። የሆኑ ፍቅረኞች አሉ ጊዜያችንን የሚበሉብን፣ ነገ በሚል ተስፋ እየገረፉን ዛሬያችንን የሚነጥቁ። የሆኑ የስራ ባልደረቦች አሉ ነገ በሚል ተስፋ ዛሬ ላይ ጉልበታችንን፣ እውቀታችንን፣ ጊዜያችንን የሚወስዱ፣ የሚነጥቁ እንዳሉ እናውቃለን። ግን አሁንም ከነዚህ ሰዎች ጋር አለን። እኔ አይገባኝም። መልሱ ካላችሁ ለምን እንደሆነ በ comment ም በውስጥ መስመርም ሀሳባችሁን share ብታደርጉኝ ደስ ይለኛል። ይመቻችሁ።